ሰላም ጤና ይስጥልን ለውድ ቤተሰቦቻችን ተመልካቾቻችን ይሁን እያልኩኝ ሰላማችሁ ወያላችሁበት ብዝት ዝት ይበልልን እያልን እነሆ የዛሬ መርሃ ግብራችን ከማህበሩ አባላቶች ጋር ቆይታ ይኖረናል። እስከ ቪዲዮ መጨረሻ አብረው እንዲቆዩ እንጋብዛችኋለን። በመጀመሪያ እንኳን ወደ እናት በጎ አድራጎት ማህበር ፈቃደኛ ሆናችሁ በሰላም መጣችሁ እንግዶቼ። በመቀጠል እንግዶቼ ስማችሁን አስተዋውቁልኝ ለተመልካች ሁላችሁም ማለት ነው። መጀመሪያ እህቴ ደመቁ ስምሽን እስኪ ለተመልካች አስተዋውቂልኝ።
እሺ፣ አመሰግናለሁ እህቴ ብርቄ ወደዚህ መልካም ስራ ስለጋበዝሽኝ ማለት ነው። ስሜ ደመቀች ይባላለሁ። የእናት በጎ አድራጎት ማህበር አባል ነኝ።
ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን የሰላም ነኝ። ክብር ለመድኃኔዓለም። ስሜ ተክለ ታምራት እባላለሁኝ።
በመጀመሪያ እድሉን ስለሰጠሽኝና ወደዚህ ስለጋበዝሽኝ በእኔና በማህበሩ ስም ከልብ አመሰግናለሁ። ስሜ አስናቀች ተስፋዬ እባላለሁ። የእናት በጎ አድራጎት ማህበር አባል ነኝ።
መልካም፣ ሁላችሁም ስማችሁን አስተዋውቃችሁልኛል፣ ከልብ አመሰግናለሁኝ። ሁለተኛ ጥያቄ ላይ ስሄድ እንዴት ወደ እናት በጎ አድራጎት ማህበር መጣችሁ? እህቶቼ፣ እህቴ ደመቁ፣ አስናቁ እንዲሁም ወንድሜ ተክለ ሶስታችሁም ናችሁ። ለሶስታችሁም ነው ይሄ ጥያቄ። በመጀመሪያ ግን እህቴ ደመቁ እንዴት ወደ እናት በጎ አድራጎት ማህበር መጣሽ?
አመሰግናለሁ እህቴ ብርቄ በድጋሚ ማለት ነው። እንዴት ወደ እናት በጎ አድራጎት ማህበር መጣሽ ለሚለው፣ ወደ እናት በጎ አድራጎት ከመምጣቴ በፊት በቴሌግራም ቻናል ላይ ሌሎች ስራዎች እንሰራ ነበረ። ያ ማለት ኮቪድ-19 ወደ ኢትዮጵያ ከመግባቱ በፊት ነበረ የምንሰራው። ጎዳና ያሉ ልጆችን እንጠይቅ ነበረ በሆነ time ላይ ማለት ነው። ኮቪድ-19 ከመጣ በኋላ ሁሉም ማህበረሰብ ወደ ቤት በገባበት ሰዓት ነው ወደ እናት በጎ አድራጎት የመጣሁት። ስመጣም የኛ የጀመርነውን የቴሌግራም ቻናል ስናቆመው በቆምንበት time የምንጃር ሸንኮራ group የሚል በቴሌግራም ቻናል ላይ መጣ። ምንጃር ሸንኮራ group ላይ ነው መጀመሪያ የተቀላቀልኩት ነበረ። ከዛም በምንጃር ሸንኮራ group ላይ በጣም በጣም ብዙ ልጆች ይሳተፉበት የነበረ group ነበረ እና ከዛ በኋላ ነው ወደ እናት በጎ አድራጎት ማህበር ውስጥ የተቀላቀልኩት ማለት ነው። እናት በጎ አድራጎት አሁን ላይ በጣም ደስ የሚል ማህበር ነው እና
አይ እህታችን ብርቄ እናመሰግናለን። አመሰግናለሁ። ጥሩ ጥያቄ ነው። እንዴት ወደ እናት በጎ አድራጎት መጣ ነው ጥያቄው። ጥሩ ጥያቄ ነው። እናት በጎ አድራጎት የመጣሁበት ምክንያት እንግዲህ ያው ስለ ዓላማው አንዳንድ ልጆች ነገሩኝ። መጀመሪያ እኔ የማውቀው ታሪክ አልነበረም ስለዚህ ነገር፣ ግን ያው የዚህ group አባል የነበሩ ለዚህ በጎ ዓላማ ጥሩ ዓላማ ራሳቸውን አሳምነው እዚህ group ውስጥ የነበሩ ልጆች ነበሩ። እኔ አልነበርኩም በፊት እና ጓደኞቼም ናቸው የምቀራረባቸው ወንድሞቼ ናቸው እና ያው ያለውን ነገር አወሩኝ ማለት ነው። እንደዚህ እንደዚህ ሀሳብ ነበረ እና ምን ትላለህ ወንድማችን ብለው አማከሩኝ። ሀሳቡ ስሰማው በጣም ደስ ይላል። በእውነት በጣም ደስ ይላል። ሰውን ለመርዳት ሰው መሆን በቂ ነው። እውነት ነው። እንግዲህ ለሰው መድኃኒቱ ሰው ነው ይላል እና ይህን ሀሳብ ስሰማው በጣም ደስተኛ ነበርኩኝ። እና ያው group ኡም ያው እናት ነው የሚባለው። መጀመሪያ ይሄ group ሳይፈጠር በፊት ሌላ group ነበርና እዛ group ላይም እንደዚህ ብዙ ነገር ያደርጉ ነበር እነኛ ልጆች። ከዛ በኋላ ደግሞ group ኡ ተጠናከረና እናት በጎ አድራጎት ከነስሙ ስሙም ከባድ definition አለው። ያው ስራውም እንደ እናት ነው። ያው በጣም ደስ የሚል group ነው። በነገራችን ላይ በጣም በቃ እኔ እዚህ group ውስጥ በመግባቴ በጣም ደስተኛ ሆኛለሁኝ እና ያለውን ነገርም ሳይ የተደረገውንም ነገር ስመለከት ምናምን በጣም ደስ ይላል። ጥሩ ነገር በማድረጌ ደስተኛ ነኝ። እነኛም ሰዎች ደግሞ እኛ አለንላችሁ አይዟችሁ ማለታችን ደግሞ ያው እንደ group ኡ በጣም ደስ ይላልና ብቻ ምን እንደምል አላውቅም። ለማንኛውም በጣም ደስተኛ ነኝ በእውነት።
እሺ፣ ጥሩ ጥያቄ ነው። እንዴት ወደ ማህበሩ ልትገቢ ቻልሽ፣ ልትቀላቀይ ቻልሽ ላልሽው፣ እህቴ ኤደን በፌስቡክ ገጿ ላይ እንዳሰፈረችው ያንን ተመልክቼ ነው በውስጥ መስመር አናገርኳት። እሷም ወደዚህ ወደ በጎ አድራጎት ማህበር ልትቀላቀለኝ ችላለች እና በእሷ አማካኝነት በዚህ አጋጣሚ እሷንም ከልብ አመሰግናለሁ።
መልካም፣ ሁላችሁም እንዴት እንደመጣችሁ ወደ እናት በጎ አድራጎት ማህበር እንዴት እንደመጣችሁ ገልጻችሁልኛል። ከልብ አመሰግናለሁኝ። ወደ ሌላው ጥያቄ ሲሄድ እናት በጎ አድራጎት ማህበር ምን ያክል ደስተኞች ናችሁ? እናት በጎ አድራጎት ማህበር ውስጥ እንግዲህ ከአንዴም ሁለት ሶስቴም አራቴም ከዛም በላይ እያገዛችሁ እየሰራችሁ በተለይ በተለይ በበዓላቶች ላይ ምሳ ግብዣ እያደረጋችሁ በቻላችሁት አቅም እያደረጋችሁ ትገኛላችሁ እና እስቲ በዚህ ስራችሁ ምን ያህል ደስተኞች ናችሁ? እራሳችሁን እዚህ ማህበር ላይ በመሆናችሁ ደስታችሁ ምን ያህል ነው የሚለውን ጥያቄ ከእህቴ አስናቁ ጀምራለሁኝ። በዛውም አያይዘሽ እህቴ አስናቁ በዚህ ማህበር ውስጥ ምን ያህል ተሳትፎ አለ? በዚህ በእናት በጎ አድራጎት ማህበር ውስጥ ተሳታፊ እንደመሆናችሁ አባል እንደመሆናችሁ መጠን ምን ያህል ተሳትፎ አለ የሚለውንም በዛው አያይዘሽ ትመልሽልኛለሽ ማለት ነው።
በእናት በጎ አድራጎት ማህበር ውስጥ ምን ያህል ደስተኛ ነሽ ላልሽው፣ ከምንም በላይ ደስተኛ ነኝ። ከመቀበል ይልቅ መስጠት እንደሚያስደስት፣ እነዚህ ነገሮችን መልካም ማድረግ እንደሚያስደስት ከገባሁኝ ጀምሮ ተገንዝቤያለሁ። እናም ለእኔ ደስታ ይሰጠኛል። በእናት በጎ አድራጎት ማህበር ውስጥ ምን ያህል ደስተኛ ነሽ ላልሽው፣ ከምንም በላይ ደስተኛ ነኝ። ከመቀበል ይልቅ መስጠት እንደሚያስደስት፣ እነዚህ ነገሮችን መልካም ማድረግ እንደሚያስደስት ከገባሁኝ ጀምሮ ተገንዝቤያለሁ። እናም ለእኔ ደስታ ይሰጠኛል።
እንግዲህ በማህበር ውስጥ ምን ያህል ደስተኛ ነህ ለሚለው በጣም ሲበዛ ደስተኛ ነኝ ማለት በቃ ይህን ያህል ብዬ የምገልጸውም ነገር አይደለም። በቃ በጣም ደስተኛ ነኝ ማለት በቃ የሚደረገው ነገር የሚታየው ደስታ በቃ የእናቶችን የአባቶችን ፈገግታ ማየት ራሱ አንድ ነገር ነው። በጣም ደስ የሚል ማለት ነው። በጣም በቃ መግለጽ ከምችለው በላይ በጣም ደስተኛ ነኝ ማለት ምን ያህል ለሚለው ይሄን ያህል ነው ደስታዬ ብዬ መግለጽ አልችልም። በጣም በቃ ወደር የለውም። በጣም ደስተኛ ነኝ በእውነት ማህበሩ ደስ የሚል ማህበር ነው። ፍቅር የተሞላበት ማህበር ነው። በጣም ደስ ይላል። ጥሩ ጥያቄ ነው እህቴ። በማህበር ውስጥ ምን ያህል ተሳትፎ አለ ለሚለው ተሳትፎ አለ፣ እግዚአብሔር ይመስገን በጣም ተሳትፎ አለ ማለት እንደ ማህበሩ እንደ ትልቅ ዓላማው እንደ ትልቅ ፕሮጀክትነቱ በጣም ትንሽ ሰዎች ነን፣ ግን እግዚአብሔር ይመስገን እንደ ማነሳችን ግን በጣም ትልቅ ስራ ነው የተሰራው። በጣም ደስ የሚል ስራ ነው የተሰራው። ሁሉም በፍቅር ነው። እግዚአብሔር ይመስገን የማህበሩ ዓላማ የገባው ነው ያለው። ሁሉም በፍቅር ነው እየሰራ ያለው። በጣም ተሳትፎ አለ። በጣም ደስ ይላል። እንግዲህ በእኔ በኩል በቃ በጣም ተሳትፎ አለ። ደስተኛ ነኝ። ሁሉም ደስተኛ ነው። ተሳትፎም ባላቸው አቅም ማለት ስራ ያለው ስራ አለ፣ ስንት ነገር አለ። ግን ያ ሁሉ ነገር miss እያደረጉ ሰዓታቸውን miss አድርገው አራ ስንት ነገር አለ። ብቻ ምን ብዬ እንደምገልጸው አላውቅም። ለማንኛውም በጣም ተሳትፎ አለ። ሁሉም በአቅሙ ይሳተፋል።
እሺ፣ አመሰግናለሁ እህቴ ብርቄ። በዚህ ማህበር ውስጥ ምን ያህል ተሳትፎ አለው ለሚለው በእናት በጎ አድራጎት ማህበር ሁላችንም እንደምናውቀው በጣም በጥቂት ልጆች ወይም በተወሰኑ እህት ወንድሞቻችን እየተንቀሳቀሰ የሚገኝ ማህበር ነው። በእነኝህ በጥቂት በጣም የሚንቀሳቀስ ማህበር በጣም ብዙ ነገሮች የተደረገበት መልካም ስራዎችንም የሰራንበት አጋጣሚዎች ነበሩና እናት በጎ አድራጎት ማህበር በጥቂት ቀናት ውስጥ በጣም ብዙ መልካም ስራዎችን የሰራበት group ነው። ሁላችንም እንደምናውቀው የእናት በጎ አድራጎት ማህበር ሲመሰረትም የአቅመ ደካሞችን ለመርዳት የተቋቋመ እስከመሆኑ መጠን አሁን ላይ ይዟቸው የሚንቀሳቀሰው 30 member ኦች አሉት። በውስጡ 3 የአእምሮ ህሙማንም አለው። በ30ዎቹ ወራዊ አስቤዛ ያደርጋል። ለ3 የአእምሮ ህሙማን ደግሞ የምሳ ፕሮግራም ሁል ጊዜ የምሳ ፕሮግራም እያደረገ ይገኛል ማለት ነው። አሁን ላይ ማህበር ውስጥ በጣም ጥቂት ልጆች ናቸው የሚሳተፉት እስካሁን አሁን ላይ ባለንበት time ላይ ማለት ነው። ወደፊትም እንድንቀጥልበት እግዚአብሔር ይርዳን እላለሁ ማለት ነው።
መልካም እህቴ ያስናቁ እንዲሁም ተክለ እህቴ ደመቁም ሀሳባችሁን ገልጻችሁታል ማለት ነው። በዚሁ ከዚህ የቀረ ነገር አለ ወይም ደግሞ ከዚህ የምጨምረው ነገር አለ የምትለው ነገር ካለ ወንድሜ ተክለ እድሉን ላንተ ልስጥህና አይ ምንም የምጨምረው ነገር የለም የምትለው አይነት ከሆነ ደግሞ ወደ ሌላኛው ጥያቄ ልውሰድክና ወደፊትስ በዚህ ማህበር ውስጥ የሚከፈለው መስዋዕት ለመክፈል ዝግጁ ነህ ወይ? ወይም ደግሞ እናንተ ናችሁ ወይ? ወደፊት በጣም ብዙ ውጣ ውረዶች፣ በጣም ከባባድ ነገሮች ሊኖሩ ይችላሉ እና ለዚህ ነገሮች እንኳንም በጎ ነገር ሲሰራ እና መጥፎ ነገርም ሲሰራ እንከን አይጠፋም እና ለዚህ በጎ ዓላማ ደግሞ እስከቆማችሁ ድረስ ወደፊት ብዙ ነገር ይጠብቃችኋል እና ለዚህ ኃላፊነቱን ምን ያህል ትወስዳላችሁ ወይም ደግሞ ለዚህ መስዋዕት ለመክፈል ዝግጁ ናችሁ ወይ ነው ጥያቄው። እና ወንድሜ ተክለ አንተ ብትመልስልኝ ይህንን ጥያቄ፣ ሌሎቻችሁም እያሰባችሁበት ጠብቁኝ ማለት ነው ይህን ጥያቄ።
በጣም በጣም ዝግጁ ነኝ። በእኔ በኩል በጣም ዝግጁ ነኝ። ማለትም ይሄ በጣም እንደውም ትንሽ ነገር ነው በእኛ አቅም ይሄ በጣም ትንሽ ነገር ነው፣ በጣም ትንሿ ማለት ነው። ምክንያቱም ለእናት ለአባት ለእነኚህ አረጋውያኖች ጧሪ ቀባሪ ለሌላቸው ስንት ነገር ተንከባካቢ ለሌላቸው ለእኛ በጣም ትንሿ ነች እቺ። በጣም መስዋዕትነት ራሱ የምታስብል አይደለችም። እና እኔ በጣም ዝግጁ ነኝ ባለኝ አቅም። እግዚአብሔር አምላክ ዋናው ጤና ነው፣ ጤናውን ይስጥ። በእኔ በኩል ዝግጁ ነኝ። ምክንያቱም ዛሬ የተሰራው ስራ ለነገ ማለት አባቶች ሲመርቁ የማታ እንጀራ የሚባል ነገር አለ። ምናልባት ዛሬ የምንሰራት ስራ ለማታ እንጀራ ትሆነናለች ብዬ አስባለሁ፣ በእኔ በኩል ማለት ነው። ምክንያቱም ጥሩ ስራ ምንድን ነው የሚባለው ነገር ብቻ ጥሩ ስራ የክፉ ቀን ስንቅ ነው ምንድን ነው በጎ ስራ የክፉ ቀን ስንቅ ነው ይባላል። ብቻ ያው እንግዲህ ተተሳሳትኩ ማርሙኝ። ለማንኛውም እና ብቻ ምን ብዬ እንደምገልጸው ባላቅም በጣም እርግጠኛ ሆኜ መስዋዕት ለመክፈል ዝግጁ ነኝ። በጣም እርግጠኛ ሆኜ።
እሺ፣ በድጋሚ አመሰግናለሁ እህቴ ብርቄ ይህን ጥያቄ ስለጠየቅሽኝ ወይም በጥያቄ መልክ ስላቀረብሽው ማለት ነው። ወደፊትስ በዚህ ማህበር ውስጥ የሚከፈል መስዋዕትነት ለመክፈል ዝግጁ ናቸው ወይ ለሚለው፣ ያው ሁላችንም እንደምናውቀው ወደዚህ ስራ ስንመጣ ብዙ መሰናክሎች፣ በጣም ብዙ ፈተናዎች እንደሚያጋጥመን እናውቃለን። ይህ ጋ ለየት የሚያደርገው በማህበር ሆኖ ኦንላይን ላይ እስከሆነ ድረስ የምንሰራው ሁላችንም ከጊዜ አንጻር፣ ከጉልበት አንጻር፣ ከኢኮኖሚ አንጻር ብዙ መስዋዕትነት እየተከፈለለት ያለ group ነው ወይም ቻናል ነው ማለት ነው። እዚህ group ላይ ብዙ እህት ወንድሞቻችን አሉ። ብዙ መስዋዕትነት የከፈሉ ወይም ጊዜያቸውን መስዋዕትነት አድርገው ግላዊ ሕይወታቸውን ትተው በእናት በጎ አድራጎት ማህበሩ ላይ ብቻ ሕይወታቸውን ያደረጉ እህቶቻችን አሉ፣ በውጭው ዓለም የሚኖሩ ማለት ነው። ይህም group ሲመሰረት እስከ አሁን ወይም ደግሞ በአንድ እግሩ ቆሟል ማለት ባንችልም እስካሁን ባለው time ላይ ግን ብዙ መስዋዕትነት የከፈሉት በውጭው ዓለም የሚኖሩ እህቶቻችን ናቸው እና እግዚአብሔር አምላክ እነሱንም ለሀገራቸው ያብቃቸው እና ይህንን መልካም ስራ ትልቅ ደረጃ የምናደርስበትን መንገድ እየፈጠርን ነው በአሁኑ ላይ ያለ ነው። እና እናት በጎ አድራጎት አሁን ላይ በዙ የሚቆም አይደለም፣ ወደፊትም የሚቀጥል በመሆኑ ቋሚነት የምንሰራቸውን ስራዎች ወይም በቋሚነት ለ group ወይም ለማህበሩ ኢኮኖሚ እድገት የሚያሰጡ ፕሮጀክቶች አሁን ላይ እያወጣ ያለ ማህበር ነው እና በዙ የሚቀር ብቻ ሳይሆን ወደፊትም የሚቀጥል የእናት በጎ አድራጎት ማህበር ነው። አመሰግናለሁ።
መልካም እንግዶቼ፣ በጣም በጣም ከልብ አመሰግናለሁ። እዚህ ድረስ መታችሁ interview ለመደረግ ፈቃደኛ ስለሆናችሁ በእናት በጎ አድራጎት ስም ከልብ አመሰግናለሁኝ። በመቀጠል ለመዝጊያ ያህል አንድ ግጥም አለችኝ። እናት እኮ ይላል የግጥሙ ርዕስ ማለት ነው። ፍቅሯ ገደብ የለሽ ውለታዋ ብዙ፣ ልክ እንደ አባይ ወንዝ እጅግ በጣም ብዙ፣ ቃላት የማይገልጻት ፊደላት ሚሸሻት፣ የምድር መልአክ ፍቅር ከነ ነፍሱ፣ የፍቅሯ እሳት ከባድ ነው ንፋሱ፣ ከፈጣሪ የተሰጠችን ልዩ ነው ልዩ ስጦታ ነች፣ በማንም ማንተካት እሷ እኮ እናት ነች የሚል ነው። ውድ ተመልካቾቻችን፣ አድማጮቻችን፣ የዛሬው መርሃ ግብራችን ይህንን ይመስል ነበረ። በሳምንት በሌላ ርዕስ ላይ በሌሎች እንግዶች እስከምንገናኝ መልካም ሳምንት ተመኝንላችሁ። ሰላማችሁ ይብዛ በያላችሁበት።
ሰላም ጤና ይስጥልን ለውድ ቤተሰቦቻችን ተመልካቾች።